በጉራጌ ዞን አበሽጌ ወረዳ አቡኮና ቦረር ቀበሌዎች እንዲሁም እኖር ወረዳ አጫ ወደ ቀበሌ እየለሙ ያሉ የበቆሎና የጤፍ ማሳዎችን የጎበኙት የዞኑ አመራሮች በተመለከቱት ኩታ ገጠም የግብርና ልማት ስራዎች መደሰታቸውን ተናግረዋል።
አበሽጌ ወረዳም ላይ ያየነው በጣም ደስ የሚል የበቆሎ ማሳ አይተናል። አሁንም እዚህ እኖር ወረዳ ላይ እያየን ያለነው የበቆሎ ማሳ፣ የጤፍ ማሳ፣ ሌሎችም አካባቢ ዞናችን ላይ ከሰራን ከዚህ በላይ potential ያለው በሁሉም ዘርፍ ላይ በሰብሉም በእንስሳቱም የተሻሉ ስራዎች መስራት የምንችልበት ዞን ነው።
ዞናችንን ብቻ ሳይሆን እንደ ሀገርም የሚጠበቅብንን ድርሻ contribute ለማድረግ የሚያግዝ ስለሆነ I think የግብርና አመራርም ባለሙያም እዚህ ጠቅላላ ወረዳም የሚደግፍ የሁሉም ውጤት ስለሆነ ይህም ማጠናከር የሚገባ ይመስለኛል።
እኖር ወረዳ አጫ ወደ ቀበሌ አርሶ አደር ሚፍታ ሁሴንና አባስ ነጋሽ በኩታ ገጠም የአስተራረስ ዘዴ ተጠቅመው ጤፍ እያለሙ ነው። ይህም ጊዜንና ጉልበትን በጋራ በመጠቀም ምርታማነትን ለማሳደግ ምቹ ሁኔታ እንደፈጠረላቸው ነው አርሶ አደሮቹ የተናገሩት። አሁን ላይ ቡቃያው በጥሩ ሁኔታ ላይ እንደሚገኝና ከባለፉት ዓመታት የተሻለ ምርት እንደሚጠብቁም ጠቁመዋል።
አረም ቁጥር ላይ አረም ላይ ነበርኩኝ። አሁንም ጠዋትም ጀምሬ እና አረም እየነቀልኩ ነበረ። እንግዲህ ከምንጣሩ ከአረም ማንሳት ጋር በተያያዘ ዘንድሮ የተሻለ ምርት እናገኛለን የሚል ነገር ነው ያለኝ።
እንደምታዩት ነው። በጣም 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 ለፍቶ ጥሮ ግሮ የሚሰራ አርሶ አደር ነው ያለው። በጣም ታታሪ አርሶ አደር ነው ያለው።
በአበሽጌ ወረዳ ቦረር ቀበሌ በምርጥ ዘር ብዜትና በእርሻ ስራ የተሰማሩት መሐመድ አወል 350 ሄክታር ማሳ በሊሙ በቆሎ ምርጥ ዘር በማባዛት የተሻለ ውጤት እንደሚጠብቁም ነው የገለጹት። በሚፈልጉት ልክ ለማምረት በሚያደርጉት እንቅስቃሴ የመሰረተ ልማት ተግዳሮት እንቅፋት እንደሆነባቸው ጠቁመው ለችግሩም የሚመለከተው አካል እልባት ሊሰጠው እንደሚገባም ባለሀብቱ ጠይቀዋል። የጉራጌ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አበራ ወንድሙ በበኩላቸው በዞኑ በ2014-15 የምርት ዘመን በሰብል ልማት ለመሸፈን ከታቀደው ከ228,000 ሄክታር በላይ መሬት ውስጥ ከ60% በላይ ሄክታሩ በኩታ ገጠም ተሸፍነዋል ብለዋል።
ከነበረው በዘንድሮ ዓመት በቆሎ ብቻ የ15 ሺህ ሄክታር ጭማሪ ነው ያለው። 10 ሺህ አበሽጌ ብቻ ነው የጨመረው። 10 ሺህ ሄክታር በአንድ ዓመት ማለት በዞናችን extension ሲነሳ በቆሎ ስንት ነበር የሚለው ነገር እናንተ አስቡት። ከ5 ሺህ ምናምን ሄክታር ነው የተነሳው ዞናችን። አሁን ላይ በደረሰበት ከ47 ሺህ ሄክታር በላይ ነው በቆሎ ብቻ ማለት።
የጉብኝቱ ዋነኛ ዓላማ አመራሩ ሲደግፍ የነበረው የማሳ ሰብሎችን ያሉበትን ነባራዊ ሁኔታ በአካል በቦታው በመገኘትና በመመልከት እየገጠሙ ያሉ ችግሮችን በመለየት የመፍትሄ እርምጃ ለመውሰድ ያለመ ነው ያሉት ደግሞ የጉራጌ ዞን ዋና የመንግስት ተጠሪ አቶ ክፍሌ ለማ ናቸው።
ትልቁ ዓላማው ሊሆን የሚችለው የመጀመሪያው አመራራችን የደከመለት፣ የወጣለት፣ የወረደለት ጉዳይ ምን ይመስላል፣ ምን ጠንካራ ጎን አለው፣ ምን ደካማ ጎን አለው፣ ለቀጣይ ምን ትምህርት ይወስዳል ብለን ይሄንን ይዞ ለመሄድ ነው። ሁለተኛ ቅድም ስታነሷቸው የነበሩ ነገሮች ይሄ ስራ ስንሰራ እነዚህ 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 ጉድለቶች አሉ፣ እነዚህ ነገሮች ችግር ገጥመውናል ብላችሁ ያነሳችኋቸው ጉዳዮች በዋናነት ባለቤቱ የዞን አመራር ነው፣ ቀጥሎ የወረዳ አመራር ነው። ይዞ ከማጋር ተነጋግሮ ችግሮቹ ሊፈቱ የሚችሉባቸው ጉዳዮች ባለቤት ከመሆኑ ጋር ተያይዞ ይሄንን ማድመጥ ይሄንን ማየት አለበት ብለን ነው ይዘን የመጣ ነው።